ቤቱን በእኔ ስም አታደርግልኝም ሞገስ?
እንዴ አንቺ የኖርሽበት ቤት ማን ሊገባ ነው ታዲያ?
እኮ ሞገስ፣ ከዚህ በኋላ ከኤፍራታ ጋር መገናኘት የለብህም እሺ። ለእሷም ደግሞ አልነግራት።
እንዲያው ከአንቺ ሌላ ሴት ባይ አይኔ ይጥፋ።
እንዴ ሞገስ፣ ምን አደረግኩ?
አይደለም ከኔ ጋር በአንድ ቤት ውስጥ ልትኖሪ አይደለም ምሳሌ ልትገይ እስከ ዛሬ ያደረግሽውን በሙሉ እዛ ደብረ ዘይት የቀረጽኩሽ ሳይቀር ለብሩክ እልክለታለሁ። ከዚህ በኋላ እንዳትደውይልኝ።
በስተመጨረሻ መሀሌት ቅሌቷን ተከናንባለች። እንዲሁም ደግሞ ጨርቋን ጥላ አብዳ በመጠጥ ምክንያት እንግዲህ ከሰዎች ጋር ወይንም ደግሞ ካገኘች ሰው ጋር ትጣላለች፣ ትቧቀሳለች። እንግዲህ ማረፊያዬ ሞገስ ጋር ነው ብላ ተማምና ነበረ። ከቤት ብሩክ ካስወጣት በኋላ የእሷን ሴራ ሁሉንም ካወቀባት በኋላ አሁን ላይ መሄጃ አታ ሞገስ ጋርም ብትሄድ ሞገስም እንዳታስቢው ካሁን በኋላ እንደውም እንዳትደውይብኝ ብሎ እንግዲህ ውርደቷን አከናንባታል ማለት ነው። በስተመጨረሻም የመሀሌት ሴራ ተጋልጧል ማለት ነው። ብሩክም እንግዲህ እስከ መጨረሻው ድረስ ታግሶ እውነተኛ መረጃ አግኝቶ እሷን ከቤት እንዳትመለስ አድርጎ አባሯታል ማለት ነው። አሁን ላይ ደግሞ መጠጥ እየጠጣች መግቢያ ስላጣች ካገኘች ሰው ጋር እየተጣላች ነው ማለት ነው። እሱንም እንግዲህ ምግብ ቤት ባሉበት ሰዓት ላይ ከአንድ ሰው ጋር ስትጣላ ያያታል። ሞገስም ብሩኬ ጋር ደውሎ እንግዲህ እመጣለሁ ብሎት ነበረ። ቅድስት ቅር ቢላትም ነገር ግን ጓደኛዬ ነው ምን ችግር አለው ይምጣ ብሎ አሳምናት። ከዛ በኋላ ሞገስም ወደ እነሱ ሲመጣ እንግዲህ መሀሌት ከአንድ ሰው ጋር እየተጣላች መሆኑን ያያል። ከዛ ለመመለስ እንግዲህ ወደ ኋላ እያለ ነበረ ማለት ነው። ድራማው ያለቀ። የመሀሌት ሴራ በዚህ መልኩ ስለተጋለጠ በጣም ደስ ይላል ማለት ነው። ብሩኬም እንግዲህ መረጃዎችን ስላልያዝኩኝ ነው እንዲሁ ዝም ብዬ አላባረርሽም ብዬ ነው እንጂ እስከዛሬ ድረስ የቆየሁት እዚህ ቤት ለአንድ ቀን አትኖሪም ነበረ ብሏታል ማለት ነው። እስከ መቼ ድረስ ነው እንደዚህ እኔና አንቺ የምንቀጥለው? እናም ደግሞ ምን አደረገችሽ እቺ ምስኪን ልጅ ለምንድን ነው እሷን ለማስገደል እንደዚህ የተነሳሹ ብሎ ቢጠይቃትም ነገር ግን በስተመጨረሻ ያው ከቤት አባሮ ላትመለስ አስወጥቷታል ማለት ነው። እንግዲህ መሀሌትም ከወጣች በኋላ እንግዲህ ሞገስ ጋር ነው ማረፊያዬ ብላ ተማምና ነበረ። ከዚህም በፊት እንግዲህ ለኤፍራታም ስትናገር እንዳየ ነው እንግዲህ ማረፊያዬ የምትለው ሰው እንግዲህ አሁን ላይ እንዳትደውይብኝ እንደውም ያንቺን ውርደት ነው ለብሩክ የምልክለት ብሎ እንግዲህ አሁን ላይ ለምንድን ነው ሞገስስ ብሩክን የቀጠረው እመጣለሁ ያለው ጉዱን የእሷን ጉድ ለመናገር ነው ወይስ ለራሱ ስለፈለገው ነው? በዛ ላይ ደግሞ በደስታ ነው የደወለልኝ ብሎ እንግዲህ ብሩክ ደስ ብሎታል። ቅድስትም የሞገስን ሴራ ስለምታውቅ ለምንድን ነው ሌላ ቦታ የማታገኘው? እኛ እንሂድ በቃ እኔና ምሳሌ እንሂድ አንተ አገኘው ብላ ልትሄድ ነበረ። ምክንያቱም የሞገስን ሴራ ስለምታውቅ ጋሼ አንተ ብቻህን ሞገስን ብታገኝ ጥሩ ነው ብለዋለች ማለት ነው። እንግዲህ ብሩክም ሞገስ አሁን ሲደውልልኝ በጣም ደስ ብሎታል። እናም ደግሞ አሁን ላይ ብሩን ያገኘልኝ ይመስለኛል፣ ለዛ ነው እኔን ማግኘት የፈለገው ሲላት እሷን ፈገግ ማለት ጀመረች። ከዛ በኋላ እንግዲህ መሀሌት ከአንድ ሰው ጋር ስትጣላ አይታለች። ሌላ ሰው መስሏት ነበረ። እንግዲህ ቅድስትም ተደናግጣለች ማለት ነው። እንግዲህ መሀሌት ገና ጨርቋን ጥላ ታብዳለች። የገዛ እህቷ ኤፍራታ እንኳን አሁን ላይ ለጊዜው ነው የምታርፊው ነው እንጂ ያለቻት ለወደፊት እንግዲህ እሷ ጋር እንድትሆን አትፈልግም ማለት ነው። ይህንንም ነገር እንግዲህ ማህሌት ተረድታለች። አሁን ላይ ሜዳ ላይ ወድቄ እንዴ ልቀር እንዴ እያለች እንግዲህ አማራጭ አድርጋ እየወሰደች መጠጥን ነበረ። እዛ ቁጭ ብላ እንግዲህ እየዛተችባቸው ነበረ። ሁላችሁንም እበቀላቸዋለሁኝ አሁን ላይ ይሄኔ ብሩክ ቅድስትን አግብቶ ለመኖር አስቦ ይሆናል። ለእያንዳንዳችሁ የእጃችሁን እሰጣችኋለሁ። ኤፍራታም አንቺም ቀንሽን ጠብቂ፣ ሞገስ አንተንም እበቀልሃለሁ፣ ብሩኬ አንተንም አልለቅህም እያለች እንግዲህ ሁሉም ላይ ስትዝት ነበረ ማለት ነው። ከአሁን በኋላ እንግዲህ የመሀሌት ነገር አልቆላታል። አሁን ላይ የቀረው እንግዲህ የብሩክ ጉዳይ ነው። ብሩክ ልጁን ማሳከም ይፈልጋል። ነገር ግን ሞገስ አሁንም እያስመሰለ ቀንን እያራዘመ እንግዲህ ልጁን እንዳይገልበት ብቻ ነው የሚያስፈራው ማለት ነው። አሁን ላይ ወደሱ አቅንቷል ማለት ነው። ነገር ግን መሀሌት ከአንድ ሰው ጋር ስትጣላ አይቷል። እናም ያኔ እንግዲህ ከብሩክ ጋር ይገናኛል።
ወይስ አይቶ ባላየ ይመለስ ይሆን? እንግዲህ ይህንን የሚቀጥለው ክፍል ላይ የምናየው ይሆናል። አሁን ላይ ብሩክ ሁሉም ነገር እርግፍ አድርጎ ትቶ ልጁን ብቻ ማሳከም ነው የሚፈልገው። ከአሁን በኋላ መቼም በይቅርታ መልኩ ወደ ቤት አይመልሳትም። እስከ ዛሬ ድረስም ተጨባጭ መረጃ ስላላገኘባት ነበረ ከቤት ያላባረራት። ሲያባረራትም ደግሞ በይቅርታ መልኩ ወደ ቤት የሚመልሳት። አሁን ላይ እንግዲህ የመሀሌት ነገር አብቅቷል ማለት ነው። እሱም ወደ ቤት አይመልስም። ነገር ግን ከአንድ ሰው ጋር ስትጣላ አይቷል። እዛስ ምን የሚፈጠር ይመስላችኋል? አሁን ላይ የተጣላችው ሰው ማንም አይደለም፣ ማንም አያውቀውም። ለመጠጥ ብቻ እዛ የተቀመጠ ነው። ነገር ግን ብቻዋን ተከፍታ እንደዛ ስትጠጣ ባያት ጊዜ ነበረ ለመናገር ወደ እሷ ጠጋ። ከዛ በኋላ ምን ሆነሽ ነው እህቴ ብቻሽን እንደዚህ የምትጠጪው? ከማን ጋር ተጣልተሽ ነው? ከፍቅረኛሽ ጋር ተጣልተሽ ነው እንዴ ብሎ ይጠይቃታል። ከዛ በኋላ እሷ ሆድ ብሷትም ስለነበረ እንዲሁም ደግሞ ብዙ መጠጥ ጠጥታ ስለነበረ ከእሱ ጋር እንግዲህ መጣላት ትጀምራለች። አሁን ላይ እንግዲህ ማን ነው የሚገላግላት? ብሩክስ ወደ እሷ ተጠግቶ ለምን ከሰው ጋር ትጣያለች ብሎ ይገላግላት ይሆን? ምን ሊፈጠር ይችላል ብላችሁ ሀሳብ አስተያየታቸውን comment ላይ ጻፉልኝ። ብሩክ ዛሬ ላይ የወሰነው ውሳኔ በጣም ደስ ይላል። ሁላችንም አስደስቶናል ማለት ነው። ምክንያቱም እቺ መሰሪ የሆነች ማህሌትን ከቤት ስላባረራት ላትመለስ ነው ያባረራት እና ይህ ነገር በጣም ደስ ይላል። እስከ ዛሬ ድረስ ልፍስፍስነቱ ነበረ ሲያናድደን የነበረው። በስተመጨረሻ ግን ሴራዋን አውቆ በዚህ መልኩ ስላባረራት ደስ ይላል። አሁን ላይ እንግዲህ ቅድስት ናት ለምሳሌ የምታስፈልገው። ማህሌት እንግዲህ ያው ቅድስትን ለማስገደል ሞታለች ብላም ራሷን አሳምና ነበረ። እንግዲህ አጋቾቹም እሷን መግደል አልፈለጉም። ከማህሌት ብቻ ብር መቀበል ነበረ የፈለጉት። ነገር ግን ለማህሌት እንግዲህ ገለናታል ብሎ ነበር የተናገሩት። እንግዲህ ለቅድስት ብሩክ ደርሶ አሳክሟት ወደ ቤት ተመልሶ ነበረ ማለት ነው። እንግዲህ ቅድስት ለጊዜው ውጪ ላይ ሆና ነበረ። እሱ ወደ ቤት ገብቶ እንግዲህ ቅድስት የት ሄዳ ነው አልተመለሰችም ምናምን ብላ ስትጠይቀው እንግዲህ አዎ ሰው ወቅቷት ሞታለች፣ ወደ ሀገሯ ተልኳል ሬሳዋ ምናምን ብሎ ሲነግራት እንግዲህ እያስመሰለች እያለቀሰች ነበረ። እሷ እንደሆነች እንግዲህ ስልኳ ላይም መረጃ አግኝቷል ማለት ነው። እንግዲህ ማህሌት ያዘዘቻቸው ሰዎች ወይንም ደግሞ ቅድስትን ግደላቸው ያለቻቸው ሰዎች እንግዲህ ሳይገላት ጫር አድርጎ ነበረ የተዋት ማለት ነው። ቅድስትም ስለተረፈች በጣም ደስ ብሎናል ማለት ነው። ከአሁን በኋላ ለምሳሌና ለብሩክ የምታስፈልገው ቅድስት ብቻ ናት። ምናልባት ሞገስም ወደ ራሱ ተመልሶ እንግዲህ አሁን ላይ ቀጠሮ እየሰጠ ልጁ እንድትሞትበት አያደርግም ብዬ አስባለሁኝ። ሞገስ እንግዲህ ዛሬ ላይ እንዳየነው ከሆነ ሴቶች ላይ እንደዚህ ክፉ ነገር የሚሰራ ወዶ እንዳልሆነ ነው የሚያመለክተው። ከዚህ በፊት ፍቅረኛ እንዳለው ፍቅረኛው ደግሞ በጣም ትወደኛለች ብሎ የሚያስቧት አይነት ፍቅረኛ ነበረች። ነገር ግን ታምኖላት ለወደፊት እንጋባለን ብሎ አብሮ በኖሩበት ሰዓት ላይ እሷ ደግሞ ሌላ ለማግባት እንደተዘጋጀችና እንዲሁም ደግሞ በዚህ በድህነት ከአንተ ጋር መኖር አልፈልግም ብላው ነበረ ማለት ነው ከሱ የተለየችው በዛ ምክንያት ነው። እንግዲህ ሞገስ በዚህ መልኩ ጨካኝ የሆነው ሴቶች ላይ ማለት ነው። እንግዲህ ሞገስ ሳንረዳው ነበረ እስከዛሬ ድረስ እንዴት በሴት ልጅ እንደዚህ ይጫወታል ብለን ስንናደድ ነበረ። ዛሬ ላይ ግን ለምን ሴቶች ላይ እንዲህ እንደጨከነና እንዲሁም ደግሞ ጓደኛውንስ ለምን በዚህ መልኩ ልጁ እንድትሞትበት ይፈልጋል? እንዲሁም ደግሞ አብሮ አደግ ብሩኬንም ለምንድን ነው በዚህ መልኩ ሊጨክንበት የቻለ? እሱንም ለመግደል እንግዲህ ከማህሌት ጋር ሲነጋገር እንደነበር አይተናል። ታዲያ አሁንም ደግሞ ሌላ ታሪክ ሊኖረው ይችላል ማለት ነው። ሞገስ በጓደኛው ተገፍቶ ሊሆን ይችላል። ነገር ግን አሁን ላይ ብሩክ ከልጅነቱ ጀምሮ አብረውን ያደጉት ብዙ ብድሮችንም አበድሮታል ብሩክ ማለት ነው። መልካም ወንድሙ እንደሆነ ነው የሚያሳየው እዚህ ጋር ማለት ነው። ነገር ግን ከብሩክ ተቃራኒ የሆነ ሰው እሱን ልቡን ጎድቶታል ብዬ አስባለሁኝ። ምክንያቱም አሁን ላይ ማህሌትን እንደዚህ እንዲጎዳት እንዲሁም ደግሞ ኤፍራታንም ሁለቱን እህታማቾች እንግዲህ አንድ ላይ እንደዚህ እያደረጋቸው ልቡ በሴት ልጅ ተጎድቶ ስለነበረ ነው። ታዲያ ብሩኬንስ ለምንድን ነው በዚህ መልኩ ሊጠላው የቻለው? እንዲሁም ደግሞ ልጁ እንድትሞትበት ለምንድን ነው የፈለገው? ሀብትና ንብረቱንስ ለምንድን ነው መውሰድ የፈለገው? ብሩክ አይደለም እንደዛ ያደረገው። ነገር ግን የብሩክ ተቃራኒ የሆነ አንድ ሰው ልቡን ጎድቶታል ብዬ አስባለሁ። ልክ እንደ በፊት ፍቅረኛው ማለት ነው። እንግዲህ አንዳንድ ጊዜ ሰዎች ከኛ የሆነ ነገር ፈልጎ ይመጣሉ። እኛም ያሌለን ከሆነ በጣም ከባድ ነው ማለት ነው።
ሰው ገንዘብ ፈልጎ ይመጣል፣ አንዳንዱ ደግሞ መልክ ፈልጎ ይመጣል። ያ ነገር ከኛ ባጣ ሰዓት ላይ የተሻለን ሰው ሲያገኝ ይሄዳል ማለት ነው። እንግዲህ ገንዘብ ምንም አይደለም፣ የሰውን ልብ ሰብሮ ነው የሚሄደው ማለት ነው። መልክም እንደዛው ረጋፊ ነው፣ ብርም የተዋጤዛ ነው። ነገ ዛሬ ያገኘን ብለን ነገ እናገኛለን ማለት አንችልም። ስለዚህ ዛሬ ያገኘ ሁሉ ነገ ላይ ሊያጣ ይችላል ማለት ነው። ማሰብ ያለብን ይሄ ነው። እንግዲህ ምሳሌ ድራማ በጣም አስተማሪ ድራማ ነው ማለት ነው። ሞገስም እንግዲህ እንደዚህ ክፉ የሆነው ወዶ እንዳልሆነ ነው ዛሬ ላይ እያሳየ ያለው ማለት ነው። ግን መሀሌት አሁንም ቢሆን የምትፋታቸው አይመስለኝም። አሁንም ቢሆን ውጪ ላይ ሆና እንግዲህ እነሱን የሚጎዳ ነገር ማድረግ ትፈልጋለች። ይህ ነገር ሲሳካላት ይሆን አብረን የምናየው ይሆናል እንግዲህ የሚቀጥለው ክፍሎች ላይ። ለአሁኑ ግን በዚህ መልኩ ከቤት ስለተባረረች እንዲሁም ደግሞ ቅድስትም ከሞት ስለተረፈች በጣም ደስ ይላል ማለት ነው። አሁን ላይ እንግዲህ የምሳሌ ጉዳይ ብቻ ነው የሚያሳስበው፣ ለሕክምናዋ የሚያስፈልገውን ብር ነው። እሱንም እንግዲህ ብሩኬ አሁንም ተስፋ እያደረገ ያለው ሞገስን ነው ማለት ነው። የሞገስ ሴራ አላወቀም አሁንም። ነገር ግን አሁን ላይ ምናልባት ብሩን አግኝቶልኝ ነው የቀጠረኝ እናም ደግሞ በፈገግታ መልኩ ነው ሲያናግረኝ የነበረው ብሎ ተስፋ አድርጓል ማለት ነው። በፊት ላይ እንግዲህ ያው የእሱን ሴራ የነቃበት ይመስላል ብለን ነበረ ማለት ነው። ነገር ግን አሁንም አልተወውም ማለት ነው። ሞገስ ሌላ ሰው ፈልገ መሸጥ ትችላለህ ከፈለክ ብሎት ነበረ። አሁን ላይ ደግሞ እንደሚገዛው ሰው ሆኖ ነው እንግዲህ እያናገር ያለው፣ ተስፋ እያደረገ ነው ያለው አሁንም ብሩክ ሞገስን ማለት ነው። ባለፈ ራሱ እኮ አንተ ያው እኔ ስላስጨነኩ ነው እንደዛ ልትለኝ የቻልከው እንጂ እንደማትጨክንብኝ አውቃለሁ እኮ ጓደኛዬ ብሎታል። የእሱን ሴራ አላወቀም። እንግዲህ ቅድስት ደግሞ ስለምታውቅ አሁን ላይ የእነሱ ሁለቱ መገናኘት ብዙም አልወደደችም። ነገር ግን ብሩን አግኝቶ ሊሰጠኝ ነው ለሕክምናው ብሎ ስላላት ብቻ ነው ቅድስት ትንሽ ያው ፈገግ ያለችው እንጂ ሞገስና መሀሌት አንድ ላይ እንደሆኑ እንዲሁም ደግሞ ሞገስ የመሀሌት ውሽማ እንደሆነ ስለምታውቅ ነገሩን ያው ከበድ ማድረግ አልፈለገችም። ነገር ግን በራሱ እንዲደርስ ነው የምትፈልገው። ምክንያቱም ሞገስ እንዲህ ነው ብላ ለብሩክ ብትናገር እሷ ደግሞ ለብሩክ ለሞገስ ያላት ጥላቻ ነው ብሎ ነው የሚያስበው እንጂ እሷ ቀጥታ ብትናገር አያምናትም ማለት ነው። እንግዲህ አብሮ አደጉ ነው፣ ከልጅነቱ አብሮ ያደጉ ከልጅነቱ ጀምሮ የሚያውቀው ነው ብሩክ ሞገስን። ቅድስት እውነታውን ለብሩክ እንኳን ብትናገር ብሩክ አያምናትም። ምናልባት ተጠራጥረሽ ሊሆን ይችላል ብሎ ነው ዝም የሚላት። ነገር ግን እኛ ባለፈ ባየነው ነገር ላይ ግን ያው ብሩኬ ነቅቶበታል ሞገስ ላይ ብለን ነበር ያሰብነው። ምክንያቱም ማህሌት ጋር ትደዋወላላችሁ እንዲህ ብሎ ሲጠይቅ በመደነባበር ነበረ ሲያወራው የነበረው። ከዛ በኋላ ብሩክ እንግዲህ እየተጠራጠረ መስሎን ነበረ። ነገር ግን አልተጠራጠረውም። አሁንም እንግዲህ ውሳኔው ልክ አሁን ብሩክ ማህሌትን እንዳባረራት አሁንም ደግሞ ጓደኛውን የእሱን ሴራ ካወቀበት በኋላ የሞገስን ሴራ ካወቀበት በኋላ እንግዲህ ጓደኛውንም እርግፍ አድርጎ የሚተው ይሆናል። ሞገስም በራሱ ተጸጽቶ ብሩክን ምናልባት ልጁ እንድትታከም ካደረገ እንጂ አለበለዛ መሀሌት የተከናነበችውን ቅሌት እሱም መከናነቡ አይቀርም። ያው እውነት ትቀጥናለች እንጂ አትበጠስም አይደለ? ልክ የመሀሌትን ሴራ እንዳጋለጠ ሁሉ ብሩኬ አሁንም የሞገስን ሴራ የሚያጋልጥበት ጊዜ ቅርብ ነው ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ ያዘጋጀውላችሁ ቪዲዮ ይህንን ይመስላል። በሌላ በቀጣይ ቪዲዮ እስክንመለስ ድረስ ቸር ሰንብቱ። ለቻናሉም አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ስለምትከታተሉኝ እጅግ አድርጌ አመሰግናለሁ።